አብራችሁ ናችሁ። በቃ እኮ ተናገርኩ። አብራችሁ እየኖራችሁ ነው። አልፈጣላችሁም። ድራማው ይብቃ። ድራማ
ልብ ላይ አርፎ የናፍቆት በትር ጊዜን ጠብቆ ሊሽር ሲያማትር በራሕመቱ ወር ረሒም አንዳርጎን ለመቆም በቃ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችን ያለው አልሐምዱሊላህ። በየባላችሁበት ሰላማችሁ ይብዛልኝ። ዛሬም በአዲስ ቪዲዮ ብቅ ብያለሁ። ዛሬ ቪዲዮ እንግዲህ ያው ከሰሞኑ የተያያዘ ነው፣ ስለ እማማ ጨቤ እንዲሁም ሰሚራ እንዲሁም ቢኒ እዚህ ጋር ይዤላችሁ መጥቻለሁ ማለት ነው። ለዛሬው በጣም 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 ምን እንደምላችሁ አላውቅም። ብቻ በቃ ሰሚራ ጉዱን ዝርግፍ ነው ያደረገችው። የምትናገረውን ትሰማላችሁ ማለት ነው። ቪዲዮ አለ አስገባላችኋለሁ። እስከዛ like፣ share፣ subscribe ማድረጋችሁን አትርሱ። ለቤት አዲስ ከሆናችሁ ደግሞ subscribe ም አድርጉ፣ አይታችሁ አትለፉ እላችኋለሁ። እና በጣም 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 እኔ በቃ በሰሚራ ቦታ ሆኜ እንዴት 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 እንደሆንኩ እኔ አልነግራችሁም ማለት ነው። እና ሰሚራ ልክ ልካቸውን እየነገረቻቸው ነበረ። ያለውንም ሁሉንም ነገር ነግራናለች። እና በጣም ነው የሚያሳዝነው የሚያስጠላው ማለት ነው። ቪዲዮና አይተን ተመልሰን
ከመጣው ጥሩ ነገር አይሆንም። እንገዳደል ይሆናል ወይ ትገኝ ወይ እገልሻለሁ። መቼም አገይኝም። በቁምሽ ነው የምቀብርሽ። ነግሬሻለሁ። እንከባበር፣ እንከባበር። በቃ የአንቺ ማንነትና የእኔ ማንነት ምንም ማይገናኝ ሰው ነው። ገባሽ? ምንም ምንም በቃ የተለያየ ዓለም ሰዎች ነን። በቃ እኔ ድራማ እንደዚህ አይነት ድራማ አልፈልግም እያልኩሽ ተውኩት ከ15 ቀን በፊት ገባሽ? እምቢ ብለሽ አሁንም መጣሽብኝ። እምቢ ብለህ አንተም መጣክ፣ አትምጣ እያልኩ አሁንም ደግሞ የማታ ማስጠንቀቂያ ሰጥቼ አሁንም live ገብተህ ስለእኔ ታወራለህ። እሷ ዝም ብላ ከመጣች የትም ቆይታ አብራችሁ ናችሁ። በቃ እኮ ተናገርኩ። አብራችሁ እየኖራችሁ ነው። አልፈጣላችሁም። ድራማው ይብቃ። ድራማው ቀጥሎ ራሱ እኔ እኮ አሳልፌ አልሰጣችሁም ነበር፣ አልናገርም ነበር። በእኔ ርዕስ ውጡ። ድራማው ከፈለጋችሁ አስቀጥሉ። ገባሽ? ለባልሽ ሌላ ሴት ፈልጊለትና አሁን ደግሞ ሰሚራን ትቶ ሌላ ሰው ቀየረ ብለሽ ወይ ደግሞ ስሩ አልኩሽ፣ እምቢ አልሽ። አሁንም ደግሞ በ live ለምን ትመጣለህ? ለምንድን ነው የምትመጣ? ጭንቅላ
አጂብ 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 አጂብ! ስንጠብቀው የነበረ ዜና ነው። ምንም ማለት አይደለም። እኛ አዲስ አይደለም። ግን እኔ የምር ትላንትና በተሰራው ቪዲዮ እማማ ጨቤ ስለ ሰሚራ በሰራችሁ እኔ ራሴ በጣም ነበረ የተሰማኝ። ምክንያቱም የሰሚራን ክብሯን ዝቅ ነው ያደረገችው ማለት ነው። ይሄ ቢኒ የሚባለው ራሱ ሴታ ሴት ወንድ አይደል እንዴ? ምኑ ገልቶ ነው በአላህ እንደሆነ ከጅምርቱም እንዴት እንዴት እንደሚዘጋኝ እህ። እቺ ደግሞ የወጣላት ናት እማማ ጨቤ ማለት ነው። የጨረሰች ናት። ምንም አይመስላትም። እሱ ግን እንደ ሴት እየመጣ እያለቃቀሰ ምናምን ህዝብን እንደዚህ እንትን የሚለው ምን ለመሆን ነው? እኔ የወንድ አልጫ አይመቸኝም የምር ማለት ነው። በጣም ነው ያስጠላኝ። እና እዚህ ጋር ምንድን ነው ያው ጦርነቱ እየተባባሰ እየሄደ ነው። ያው ይሄ ነገር ላይ እማማ ጨቤ ምኗም አይደለም፣ ገባችሁ? ግን እወቁ፣ በቃ ካሁን በኋላ የምሰራውን ነገር ድራማ መሆኑን እወቁ። እኔ በባለፈው ቤቷን አምጥታ ሻወር ምናምን እንትን ስትለው ያየሁት ቀን ሰውዬው እሷ ጋር መሆኑን አውቄያለሁ። ግን እያስመሰለች ነበረ። አረ አውዝ ብላ እንዴት ተብሎ ጠይብ ስንት አይነት ድራማ እያለ የሴትን ልጅ ክብር እንደዚህ ዝቅ የሚያደርግ ንግግር እንዴት ትናገራለች? ማን ፈቀደላት? ለራሷ ክብሯን ዝቅ አድርጋ ተዝረክርካ እንደፈለገች እየተናገረች የሰውን ልጅ የፈለገም አብረን እንስራ ብሎ ቢመካከሩ እንኳን እንደዚህ አይነት ነገር ክብሯን ዝቅ የምታደርገው እሷ ማን ናት? የምር ሰሚራ አትልቀቂያት ማለት ነው። እቺ ወራዳ ናት። የምር ልትማር ይገባል። በቃ ልትማር ይገባል በዚህ ነገር። በቃ አንቺ በጭራሽ ዝም አትበያት። ይህንን ቪዲዮ አንደኛ ታጥፋለሽ፣ ሁለተኛ ደግሞ ሴትነቷን ማወቅ አለባት፣ ምን እንደምትናገር ክብር ሊኖራት ይገባል ማለት ነው። ለህዝቡ እንኳን ትንሽ ባታስብ የፈጠራትን አላህን እንኳን እንትን ባትል አንቺ ሴት ነሽ ያኔ። ስለዚህ በእንደዚህ በተራ ነገር በእንደዚህ በጣም በሚያስነውር ንግግር ያንቺን ጆሮ ልታጠፋ አይቻልም። ያው እኛ አሁን አንቺ እንደዚህ ሆነሻል እንደዚህ አድርገሻል ብለን አላሰብንም። ገባሽ? የእሷ ድራማ መሆኑን አውቀናል። ግን እሷ ልክ እንዳልሆነች ለማወቅ አንቺ ዝም አትበያት። በቃ በጣም የሚያስጠላ ስራ እየሰራች ነው ያለችው። ቆይታለች ደግሞ እንደዚህ አይነት ስራ እየሰራች በቃ ይሄንን በተለይ ይሄንን አጸያፊ ንግግር መናገር የጀመረች ከታረቁ በኋላ ነው። በቃ እንደዚህ አንዴ መታስረግዘኝ አንዴ ምድሬሽ እንደዚህ የምትሆነው ሁሉ ተመካክሮ ነው። በቃ ምክር ተመካክሮ እንደሆነ ያስታውቅ ነበረ። ይሄ ሰውዬ ራሱ እንዴት እንደዘጋኝ በቃ በጣም ነው ያስጠላኝ ቢኒ ተብዬ ማለት ነው። እኔ እውነት አሞት ብቸኝነቱ ምናምን ነው ብዬ ብዙ ጊዜ ሲበሳጭ ምናምን እንደዚህ ሳያየው ግን የትዳር ወንድ እንዳልሆነ እንደዚሁ ልፍስፍስ ወንድ መሆኑ ያስታውቃል። ሰሚራ ልክ ልኩን እየነገረችው ነበር አሁን ጊዜ ማለት ነው። የምር በቃ እኔ አንተን ወንድ እንኳን ቢጠፋ አንተን አላገባ ነው ያለችው። እንዴ ቆይ እማማ ጨቤ እውነት መስሏችሁ ነው እንዴ ስታለቃቀስ የልጅ አባት እንደዚህ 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 ስትል ማለት ነው። እቺ አስመሳይ በጣም ርካሽ ናት፣ የምር ርካሽ ናት። አላህ ይጠብቀን ጌታዬ፣ የመጨረሻችን አላህ ያሳምረው። የምር ከእንደዚህ አይነት ቆሻሻ ነገር አላህ ይጠብቀን። እንዲህ ካፍንጫ ይውጣ እንደዚህ አይነት ያኔ እንደዚህ አፋችን ከፍተን የምንናገረው ነገር አናቅ፣ ጥቅሙን ብቻ እያሰብን ምንድን ነው ቢቀርስ? አረ ገደል ይግባ። እንደው በጉልበቴ የቀን ስራ እንኳን ሰርቼ አልኖርም እንዴ? ምንድን ነው ይሄ? ከራሷ አልፋ ሌላ ሰው እንደዚህ በሌለበት እንደዚህ አግብታ እንደፈለገች የምትናገረው ምን አይነት ሰው ናት? ስለዚህ ሰሚራ ትልቅ እርምጃ መውሰድ አለብሽ በዚህ ማለት ነው። ትልቅ እርምጃ ያው ምስጢሩን ሁሉንም ነገር ዘርግፈዋለች ሰሚራ። ምንም ነገር ያስቀራችው ነገር የለም። በቃ ለምኖኝ ነው በቃ ተቸግረናል፣ ለምኖኝ ምናምን ነው እየሰራን የነበረው እንጂ እኔ ያለ ፍላጎቴ ነበረ። በቃ በግድ አስገድዳኝ ነው። አስገድዳኝም መጨረሻ ላይ ክብሬን ዝቅ የሚያደርግ ንግግር ተናግራለች። በዚህ አለቃትም እውነቱን እነግራችኋለሁ ብላ እያንዳንዷን ነገር አብራርታልናለች ማለት ነው። ቪዲዮ መግቢያ ላይ አይታችሁታል። በጣም ነው የሚያስጠላው። በቃ እንዴት የሰው ልጅ እንኳን የፈለገም ያኔ ከልክ በላይ ቢሆንም እንደዚህ አይነት ከራሱ አልፎ ሌላ ሰው እንደዚህ እንትን የሚለው ትንሽ ነገር እኮ አይደለም። ይሄንን ደግሞ ለህዝብ ዝሙት እያስተማሩ ነው፣ በቃ ባጭሩ ማለት ነው። እንደዚህ ሁኑ በቃ ምን አይነት ንግግር ስትናገር ነበረ ሰሞኑን? ምን አይነት አንዳንዶቹ ጭራሽ በቃ comment ላይ ወላሂ በቃ የሚሰድቧትም አሉ የሚያበረታቷትም አሉ። አልገባቸውም። በቃ አንዳንድ ልጆች ያልገባቸው ልጆች ስለ ሚዲያ የማያውቁ ናቸው። ያኔ እንደዚህ ደግሞ አይዞሽ እንደዚህ ነው ምናምን ብሎ እውነት የመሰላቸው ሰዎች ደግሞ ምንድን ናቸው? እንደዚህ አይነት ነገር የደረሰባቸው በትክክል ህመሙን ያዩ ሰዎች ተመሳስሎባቸው እሷ የምትሰራው ነገር እንደነሱ መስሏቸው ነው አዝኖ እንደዚህ የሚያበረታቷት ማለት ነው። እሷ ግን ጅል እውነት በጣም አበዛችሁ። በቃ እሷ ልክ ልኳ ስትነገር ነው ልክ የምትገባው። ግን እኔ እንጃ መስሚያም ያላት አትመስለኝም። አሁንም አሁንም እኔ እንደኔ በቃ የሰውን ክብር መንካት የለባትም። በቃ የምትናገረው ነገር ማወቅ አለባት። ምንድን ነው ጭራሽ ይሄ ሁሉ ድራማ ሲሆን እናቷ ቀርባ ካሜራ ላይ እንደዚህ የምትሆነው የወለደች ትልቅ እናት አይደለች እንዴ? እንዴት ተብሎ ነው እናቷ ራሱ? አረ ቢስሚላ በጣም ያስጠላል እኮ ወላሂ። ታዲያ እኛ እናቶችን በእነዚህ አይነት ሁኔታ አንጠብቃቸውም የፈለገም ቢሆን እንዴ። አውዝ ቢላ አውዝ ቢላ። አብሮ እያሉ እያወቀች እናት ራሱ ካሜራ ላይ መቅረብ አልነበረባትም። የምር እንዴት ሌሽ ትቀርባለች ካሜራ ላይ? ቪዲዮ ካሜራ ይዛ መታ እየቀረጸች ነበር የሆነ ሰዓት ላይ ማለት ነው። ሴትነትሽን እያሳጣሽ ነው ምናምን ምናምን እያለች ማለት ነው። እንዴት ትልቅ ሰው እንደዚህ ስጠይብ ከእንደዚህ ከወረደ ሰው እንዴት ይውላል? ትልቅ ሰው አይደለች እንዴ? በጣም ነው የሚያስጠላው የምር። እኔ እውነት ለመናገር በቃ የእማማ ጨቤ ስላልተረጋገጠልኝ መታረቃቸው ዝም ያልኩት እንጂ በቃ መታረቃቸውን ካወቅኩ በኋላ ትላንትና በጣም በጣም ነው እኔ ስሜታዊ ያደረጉኝ ማለት ነው። በተለይ በሰሚራ የሰራችው ቪዲዮ ማለትም አብራ ከቢኒ ጋር ተኝታለች ምናምን ብላ በር ስትቀጠቅጥ ማለት ነው። እኔ ሲጀምር እኮ ያስታውቁ ነበረ። በየክፍሉን እየዞረች በቁልፍ እየከፈተች ኧረ እና በጣም ነበረ የሚያስጠላው። ለማንኛውም ሰሚራ ትልቅ መረጃ፣ ትልቅ ማስጠንቀቂያ ልሰጫት ይገባል። ዝም አትበያት። የምር እኛም ከጎንሽንና አብሽሪ። እንደዚህ አይነት ሰውን ማስወገድ ነው በቃ። ትክክለኛ ትምህርት እያስተማሩን አይደለም። የፈለጉትን ድራማ መስራት ይችላሉ። እንደዚህ አስነዋሪ ነገርን ግን ለህዝብ ማስተላለፍ የሰው ንቀት ነው ማለት ነው። ስለዚህ አንቺ ዝም አትበያት። ይሄ ቢኒም ተብዬው ደግሞ ወንድነትህን እንደዚህ ዝቅ አድርገህ እንደ ሴት የምትለፈሰፈሰው ስፍስፍ እኮ ነው ያልከው። በቃ እኔ እንጃ አንተና አይነት ወንድ ባይፈጠር ነው የሚያስብለው። የምር በቃ ወንድ ሁን እስኪ ቆፍጠን በል። ምንድን ነው ጥቅም ብቻ እያየህ ምንድን ነው ከሷ እንትን እንደፈለገህ የምታደርግህ አንተ ምንድን ነው? ወንድ አይደለህ እንዴ? ሁለቱም አንድ ናቸው። በቃ ሁለት ድስት ግጣሙን አያጣም ይላል ሀገሬ ሰው። እና እኔ እንጃ እሷ እንኳን ጨርቋን ጥላለች። ሰውዬው የሚሰማ ከሆነ ምናልባት በምክር ከሰማ እሱንም ምከሩ። የምር በጣም የሚያስጠላ ነው። ካሁን በኋላ ምን ብሎ ቪዲዮ ሊሰሩ ይሆን? አውዝ ቢላ አውዝ ቢላ።
ልብ ላይ አርፎ የናፍቆት በትር ጊዜን ጠብቆ ሊሽር ሲያማትር በራሕመቱ ወር ረሒም አንዳርጎን ለመቆም በቃ።